ጡም ኪ'ኖ ሂንኪዶ ጡመም ሄደካ ኤስዋይ ገራ ጡመም ዮ ከባልዋሩሞክ ኤምባሲ መራዩ ኤምባሲ ቢኪን መትመት ነው ያኒ ጋሳ ኢሚኒን አሪች ከከመነ ለኩለስ ተስፋነሽ ሀዲያ ልጅ የማሞ ተስፋነሽ ሀዲያ ልጅ ዮክ ቻናል ሰብስክራይብ አለኩ ይማን ሰብስክራይብ አለ ላይክ አይም ጠደኩት ገና አገኩየም ላይክ አለ ማይን ለሳንቹ ጠዳሞ ቢኪን ላይክ አለኩለስ ኢን ለወከታ ዋዲዋን ኪኑን መሀየሜም ላይክ አለ ቪዲዮ ሼር አለ ኮሜንት ኪታቤ ዋሩም ሰዊቴ ናጎ እና ህንድቺ ጡማያም ሀዲዮስ ዮንተከ በየን ወንደንም ዋጡም ነገሮን ከመልእክት አማርኛ በጡምተ ለዋካደና ማሂን ለብሰካ ለበከታ ዩ ሀሰሞ ቢኪን መልእክቴን በአማርኛ ላድርገው እና ሰላም፣ እንዴት ናችሁ ውድ ኢትዮጵያውያን? ሁላችሁም ሰላም ናችሁ? ቤቴን ገና ስትገቡ ላይክ አድርጉ። ምክንያቱም እናንተ ላይክ ስታደርጉ ብዙ ላይክ ሲኖር ዩቱብ ለሌሎች ቫይራል ያወጣል፣ ብዙ ሰው ዩቱቤን እንዲመለከት ያደርገዋል ማለት ነው። ዛሬ እንደ አጋጣሚ ፓስፖርቴን ላሳድስ ሄጄ ነበረ እና በኮፒ ብቻ ነው የሄድኩት። ኮፒዬን ይዤ ነው የሄድኩት እና እዛ ጋር ያደረጉትን አንዳንድ ነገሮች፣ አንዳንድ ኢንፎርሜሽን፣ ምክንያቱም ተስፋነሽ ፓስፖርቴን ላሳድስ ነው፣ በኮፒ ብቻ ይቻላል ወይ? በቁጥር ብቻ ይቻላል ወይ? ሁሉንም አላቅም፣ ሙሉ ስሜን አውቃለሁ፣ ይቻላል ወይ ብላችሁ ብዙዎች ጠይቃችሁኛል። ደግሞ ኢቭን እየሰራ ነው ወይ አልሰራም የሚለውንም ነገር ያላወቃችሁ አላችሁ። ስለዚህ አሁን እየሰራ ነው ፓስፖርት። አቡዳቢ ID ካወጣችሁ አቡዳቢ ኤምባሲ ትሄዳላችሁ። ID ያችሁ ወይም ከዱባይ ከሆነ ዱባይ ኤምባሲ ሄዳችሁ ፓስፖርታችሁን አዲስ ማስወጣትም ትችላላችሁ፣ ማሳደስም ትችላላችሁ። እና እኔ ያሳደስኩት በኮፒ ነው ብያችኋለሁ። በኮፒ ስለሆነ ኮፒውን ትሰጣላችሁ። እነሱ ሶስት አራት ኮፒ ነው መሰለኝ የሚያደርጉት። ከዛ በኋላ እንደዚህ አይነት ጉርድ ፎቶ እዛው ራሳቸው ያነሳሉ ማለት ነው። እንደዚህ አይነት ጉርድ ፎቶ ያነሱና ያው አጠቃላይ ወጪ ደግሞ አንዱ ቦታ 200 ወሰዱኝ፣ ሌላ ቦታ ደግሞ 200 አይደለም 350 ድርሃም ነው የወሰዱኝ። እና ከ3 ወር በኋላ ይመጣል ተብያለሁ። እንግዲህ ሄጄ እዛ የምናጣራው ይሆናል። በዚህ አጋጣሚ ልነግራችሁ የምወድ ነገር አለ። በፓስፖርት ብቻ በፓስፖርት ፓስፖርታችሁ የጠፋ፣ ስማችሁን የማታውቁ፣ ቁጥራችሁን የማታውቁ፣ በስማችሁ ብቻ እኔ ላሳድስ ብሎ የሚመጣችሁን ሰው አትቀበሉ። ምክንያቱም ዛሬ ኤምባሲ ላይ የተከሰተ ነገር አለ። አንዷ በስምሽ ብቻ እኔ ፓስፖርትሽን አሳድሼ አመጣለሁ ብሏት የተወሰነ 3000 ነው እኔ እንጃ ብቻ የተወሰነ ገንዘብ ወሰደና ያንን ብር ወሰደ ብቻ ጉርድ ፎቶና ስሟን ብቻ ነው የሰጠችው። ነገር ግን ፓስፖርቷ ሊመጣላት አልቻለም። እሱ በኦንላይን አሳድስልሻለሁ ብሎ ነው። ይሄንን ወሬ አትስሙ። የእናንተን ፓስፖርት እናንተ ካልሆናችሁ በስተቀር ማንም ሊያሳድስም አይችልም፣ ማንም ሊያመጣም አይችልም። ስለዚህ እባካችሁ እንደዚህ አይነት ነገር ላይም አትግቡ። ራሳችሁን መጠንቀቅ ያለባችሁ ቦታ መጠንቀቅ አለባችሁ። ይሄ ደረሰኝ ነው። መጀመሪያ የምትከፍሉት ይህንን 200 ድርሃም ትከፍላላችሁ። ይህንንም የምትከፍሉት ለፎቶና ለ community ID ነው 200 ድርሃም የምትከፍሉት። እና ለምን ለምን እንደከፈላችሁ እዚህ ጋር ራሳቸው receipt የጻፉት ስላለ ያው ገንዘብ ክፍያ ለምን እንደፈጸማችሁ ማወቅ ትችላላችሁ ማለት ነው። ስለዚህ ከ3 ወር በኋላ ይመጣል ተብያለሁ። ሌሎቻችሁም ፓስፖርታችሁ ያለቀ ፓስፖርታችሁን ማሳደስ የምትፈልጉ አሳድሱ እላችኋለሁ። ባለፈው ትላንትና ስለ ሳውዝ አፍሪካ በሰራሁት ቪዲዮ ላይ እሱን የምትፈልጉ፣ የልጅቷን ፎቶ ማለት ስልክ ቁጥር የምትፈልጉ በውስጥ አውሩኝ። እኔን የኔን ስልክ እሰጣችኋለሁ። የኔን ስልክ አሁን እሰጣችኋለሁ። አሁን መጨረሻ ላይ እሰጣችኋለሁ። በእኔ ስልክ ስትገቡ የእሷን እሰጣችኋለሁ ማለት ነው። ምክንያቱም ፕራይቬት የሆነ ነገር ስለሆነ ሚዲያ ላይ አይወጣም እላችኋለሁ። በጣም እወዳችኋለሁ። ደግሞ ከቤሩት መሄድ ይቻላል ወይ ብላችሁኛል። ከቤሩት ወደ ሳውዝ አፍሪካ ይቻላል። ከሳውዲ ይቻላል ወይ? ይቻላል። ከየትም ይቻላል። ነገር ግን እናንተም ታምናችሁ እሷም ታምና መሄድ አለባችሁ። ግን እኔ ከዚህ በፊት ቅድም ባለፈው እንደነገርኳችሁ ከዚህ በፓስፖርት ብቻ የገባች ሴት ካለች እሷን አናግሬ ግልጽነቱን እውነታውን አመጣላችኋለሁ ነው ያልኩት። ምክንያቱም እኔ አልሄድኩም፣ ሰው ወስጄ ያለው አለች እንጂ እኔ የማውቀው ታሪክ የለም። በኋላ እኔን መታችሁ እንዳትወቅሱኝ።
በፓስፖርት ብቻ የሄደ ሰው ካለ እርግጠኛ ሆኜላችሁ በጣም ብዙ ጥያቄ comment ላይ አይቻለሁ፣ አመጣላችኋለሁ። ስልኬን ለምትፈልጉ 00971505015862 ዋትሳፕ ይሰራል። የቀጥታ ስልክ ከፈለጋችሁ በዋትሳፕ ስትመጡ እሰጣችኋለሁኝ። 05 00 97 15 05 01 58 62 ብላችሁ ከደወላችሁ ይሰራል ማለት ነው። እና ዛሬ ያው ለማቅረብ የወደድኩት ስለ ኤምባሲና ባለፈው ለጠየቃችሁኝ ትንሽ መልስ እንዲሆንላችሁ ብዬ ነው። ያንን ግን እርግጠኛ ሳልሆን በፓስፖርት ብቻ የሄደ ሰው ከልጆች እየሰማው ነው። በእርግጥ የሄዱት አሉ፣ የደረሱትም አሉ ምናምን እያሉ ነው። ያንን ልክ እርግጠኛ ሲሆንላችሁ ከሄዱት ጋር ከሄዱት አንደበት ስሰማ ለእናንተ የማቀርብ ይሆናል። አይቀርም፣ እመጣለሁ ዳግም በቪዲዮ። ይህንን ቪዲዮ ግን ለሌሎች share አድርጉ፣ ምክንያቱም በፓስፖርት ጉዳይም ብዙዎች የሚፈልጉ ስለሆነ ማለት ነው። እና ብራችሁን የምትበሉ ልጆች ደግሞ አንዳችሁ ከአንዳችሁ ለምንድን ነው የማትማሩት? ይሄ ጥያቄ ነው። ትናንትና አንዷ ምን አለች? በቃ ብዙ ነገር ነው፣ እሱን ማውራት እንደውም አልፈልግም። ብራችሁን በአሉባልታ ቦታ ከጣላችሁ በኋላ አትምጡብኝ። መጀመሪያ የሆነ ነገር ስታደርጉ እንደውም አማክሩ። ያኔ ነው መፍትሄ የሚገኘው። ስለዚህ ጅብ ከሄደ በኋላ ውሻ መጮህ ትርጉም የለውም። በጣም አመሰግናለሁ። ወዳችኋለሁ። ቤቴን subscribe አድርጉ። ወዳችኋለሁ።